ይሄ የሸገር ሸልፍ ፕሮግራም ነው።
ጤና ይስጥልኝ። እንደው እንዴት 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 አላችሁ ባያሌው። ሸገር 102.1 የእናንተን ሬዲዮ በማድመጥ ላይ ትገኛላችሁ። ፕሮግራሙ ደግሞ ሸገር ሸልፍ ነው። የፀሐይ አሳታሚ ያሳትመው ጋሞኛ ተረቶች ይቀጥላል። ሰውና እግዚአብሔር የሚለውን ልጋብዛችሁ። ከዕለታት አንድ ቀን ሰው እግዚአብሔርን ያገኘውና እግዚአብሔር ሆይ እባክህን ዛሬ ካንተ ጋር ልዋል ሲል ይለምነዋል። እግዚአብሔርም የለም የለም ከኔ ጋር መዋል አትችልም ይላል። ሰውየው ግን ደጋግሞ ስላስቸገረው እግዚአብሔር ይፈቅድለታል። በአንድ ሐይቅ ዳር ባለ ዛፍ ላይ ሁለቱም ወጥተው ይቀመጣሉ። እነርሱ ዛፉ ላይ ተቀምጠው ሳሉ አንድ ሰው ብዙ ገንዘብ በስልቻ ተሸክሞ ሲመጣ ያያሉ። ከእነርሱ አጠገብ ሲደርስ ስልቻውን መሬት ላይ አስቀምጦ ባረፈበት እንቅልፍ ይወስደዋል። ሌላ መንገደኛ ሲሄድ ሰውየው መተኛቱን ተመልክቶ ስልቻውን ይዞበት ይሄዳል። ከእግዚአብሔር ጋር የተቀመጠው ሰውዬ እግዚአብሔር ወይ እግዚአብሔር ወይ ይላል። አቤት። እንዴ የዚህን ሰውዬ ንብረት ሌላ ሰው እኮ ይዞበት ሲሄድ እንዴ አታስጥልም? እግዚአብሔርም ቶ እባክህ ዝም በለው ይውሰድ፣ እኔ ይህንን ሁሉ ችዬ ነው የማልፈው ይላል። የገንዘቡን ባለቤት ከእንቅልፉ ሲነቃ ገንዘቡን ይዞበት የሄደውን ሳይሆን ሌላ ሰው ውሃ ሲጠጣ ተመልክቶ ገንዘቤን የወሰድከው አንተ ነህ ብሎ በጦር ወቅቶ ይገለዋል። ከእግዚአብሔር ጋር የተቀመጠው ሰው ኧረ እግዚአብሔር ወይ ይሄ የሞተ ሰው እኮ ንጹሕ ነው እንዴ፣ እንዴት ጥፋት የሌለበት ሰው ሲገደል ዝም ትላለህ? ይለዋል። እግዚአብሔርም ገንዘቡን ይዞ የሄደው የተወሰደበትን ገንዘብ መልሶ ነው የወሰደው፣ የገደለውም ደግሞ የእርሱ ዘር በሟች ዘር ስለተገደለበት ደሙን ነው የመለሰው። ከእኔ ጋር ተቀምጠህ አትችልም የምልህ ስለዚህ ነው ይለዋል። ከዚህ በኋላ ሰው ከእግዚአብሔር ጋር ሆኖ ያየውን ሁሉ መቋቋም ስለማይችል አብሮ ላለመዋል ወሰነ። ሄኖክ ስዩም ተጓዡ ጋዜጠኛ መንገድ አይኑ ይፍሰስ በሚል ከጻፈው ላይ እንገባበዝ። በበእውቀቱ ስዩም ግጥም ነው የሚጀምረው ጽሑፉ። የት ተነነ ጫካው፣ የት መነነ ዋርካው፣ በለምለም ጣቶቹ ሰማይ የሚነካው። ዳበስኩኝ፣ ፈተሽኩኝ፣ መረመርኩኝ ካርታ፣ አገሬን አጣኋት ባስቀምጥኳት ቦታ። ተራራውን እየወጣሁ የዝማሬው ድምፅ ይሰማኛል። እንደ መንገድ ከፊቴ ይዘረጋል፣ እንደ ጥላ ከኋላ ያስገመግማል። ውይ ትንሽ ትንፋሽ ልውሰድ። አልጋ በአልጋ ነው መንገዱ ቅዱስ ላሊበላ ሲሄዱ አይደክሙም። ግን ተራራውን ሜዳ የሚያደርገው ብርታት የቅዱሱም የንጉሱም ሥራዎች ናፍቆት ናቸው። ለራሱ የማይስገበገብ ንጉሥ ለፈጣሪው ክብር የሠራውን ሥራ ለማየት ልብ ይቆማል። እንዲህ ነው የአገሬ ሰው የኖረው፣ ተራራውን አልጋ በአልጋ እያለ። ተራራውን እየወጣሁ ነው። ተራራውን አቋርጦ እንደ ሰብአ ሰገል ለቀናት የቅዱስም የንጉስም የእጅ ሥራዎች ናፍቆት እንደ ኮከብ እየመሩት ሲጓዝ ከርሞ ወርወር የደረሰ እንግዳ ከአደመቃት ደብረ ሮህ ተነሳሁ። ላስታን በልደት ቀን ማየት የትም መቼም ከመድረስ ይበልጣል። የሀገሬ ሰው ምድራዊው ቅዱስ ንጉሥ ልደት ከሰማያዊው ጌታ ልደት ጋር አንድ ቀን ገጥሞለት በየዓመቱ ደስታውን ተራራው ሰንጥቆ አልፎ ይገለጻል። የእናቶች እልልታ የአቦሃይ ጋርን ከፍታ አልፎ ኮረብታዎች ሳይመልሱት ሩቅ ይሄዳል። እናቶች የሚሉት ከተራራው ገዝፎ ተሰማኝ። ላሎ መንገዱን አለስልሰው፣ ላሎ መንገዱን አለስልሰው፣ አንተም ብሎ አደል የመጣ ይህ ሰው። አረ መንገዱ ለስልሷል፣ እሱም ብሎ የመጣ ደርሷል። የበሽሎን በረሃ አቋርጦ የመጣው ጎብኚ የሸለቆን ንዳድ ድል አድርጓል። ከቡግና ተራሮች የወረደ ጉልበት ሜዳ እንደጋለበ ፈረስ ብርታት አልተለየውም። ጋሬጣውን አልፎ የደረሰው ምዕመን ደብረ ሮሃን ሲረግጥ እንግዲህ ዳቢሎስ ምን ትበላ፣ እንዲህ ዳቢሎስ ምን ትበላ፣ ትልቁም ትንሹም ገባ ላሊበላ። እንዴት ነበረ ግን የሚባለው? አዎ ላሊበላ ገብቼ አቡነ ዮሴፍን ልሳለም የላስታን ከፍታ ታገልኩት። ላስታ በዓመት ብዙ ጊዜ ብዙ አይነት ነው። ጥምቀት ተአምር ይታይበታል። እንደ ታኅሳስ በነሐሴ ይደምቃል። ነሐሴን ያላየ በታኅሳስ አውቀዋለሁ አይበል ግን። ተወረወረች ኮከብ፣ ተወረወረች ኮከብ በጊዮርጊስ ክበብ። ኮከብ ስትወረወር ቤተ ጊዮርጊስ አፋፍ ላይ ቆሜ ያየሁበት የምስጋና ኮከብ፣ የሆታ ኮከብ፣ የወጣቶች ኅብረ ዜማ ኮከብ። ነሐሴ ሲጋመስ ላስታ እንደ ታኅሳስ በበዓል ይደምቃል። ተራሮች በጅራፍ ድምፅ ያስገመግማሉ። ከምትሰሙት ይልቅ በመካከላቸው ሆናችሁ የምመለከተውን መመልከት ብትችሉ ስሜቴን በተጋራችሁት። አንድ ሰው በሕይወት ዘመኔ ላስታ ስንቴ ልምጣ ቢለኝ ምን እመልሳለሁ? ምድሩም ሰውም የማይጠገብበት፣ ቅርሱም ባህሉም ሰርክ ብርቅ የሚሆንበት፣ የቅድስቷን ማዕረግ በምሳሌ የሚያሳዩ ክብ ጨዋታዎች ያፈዛሉ። ከላስታ ምድር ላሊበላ የገቡት ደናግላን ከወርወር ቆነጃጅት ጋር ሆነው የሰው ቀልብ ያስራሉ። በገና መጣሁ ያለ ያሸንዳዬ ቀርቶ ላስታን አውቀዋለሁ የማይመስል ነው። የላስታ ተራሮች እንደ ልጃገረዶች ሳያጌጡ መድረስ ምን መምጣት ይባላል? እንደ ናኩተላብ እንደ ላሊበላ ቤት ሰራች ይሉኛል ድንጋዩን ፈልፍላ። ድንጋዩን ፈልፍላ የሰራችው ቤት አልባብ አልባብ ይላል ማርያም ገብታበት። ወንዶችም ሴቶችም ጠጉራቸው ልዩ ነው። ተኩለው ያጌጡበት፣ ለብሰው ያማሩበት፣ ልጃገረዶች እንዲህ የሆኑበት ለሚናፍቁት ቀን ነው። ጋሜና ቁንጮ፣ ቅልስና ግልብጭ፣ የጠጉር ስሪት ዕድሜን ይገልጣል። አሸንድዬ ብዙ የሚታይበት፣ አሸንድዬ አሸንድዬ ሆይ እሽር ግፍ አትይም ወይ ሲሉ ሰማኋቸው። ውብ ኅብረ ዝማሬው ልብ ያረግፋል። ፍቅር፣ ውበት፣ መረዋ ድምፅ አብረው ናቸው። እሴቱ በብዙ ይገለጻል። የደስታ ቀን ነው። አስገባኝ በረኛ፣ አስገባኝ ከልካይ፣ እመቤቴ ላይ ጌታ ያሉ ወይ? አሉ እንጂ አሉ እንጂ ግቡ ይላሉ እንጂ ተዘንብሏል ጠጂ። አዬ ያለ ንግግር፣ ያለ ግርግር፣ ያለ ተጨማሪ ብዙ ነገር ባህል ብቻ ስላየሁበት ከድግስ የሚበልጥ ዓለም ብየዋለሁ። እሴት ብቻ በሆነው ድንቅ ኩነት ወጣቶች ሙሽራ ያጀቡ ሚዜዎች መስለው ቀኑን ልዩ ያደርጉታል። ቤተ ጊዮርጊስን ከበቡት። እንደ ቤዛ ኩሉ ካህናት አሸበሸቡ። አለት በምስጋና የወዛበት ዓለም ላስታ። በታኅሳስ ልብ በሚሰርቀው ያሬዳዊ ዜማ ሰውና መላእክት አብረው ይዘምራሉ። በነሐሴ ማርያም በመላእክት ታጅባ ማዕረጓን ምሳሌ በሆኑ እንቅስቃሴዎች ውቅር ዜማ ይደመጣል። አሸንድዬ ተክሉ እንደ መላእክቱ ክንፍ በሴቶች ወገብ ላይ ሆኖ ይርገበገባል። እኔና ሰማይ በላስታ ይህንን ቁልቁል አይተናል። እንደኔ ድንቅ በሆነው ዓለም የዓለም ቅርሱ ስፍራ የተገኙ ብዙዎች ፈዘዋል። ደግሜ እነግራችኋለሁ። በታኅሳስ መጥታችሁ የላስታን ድምቀት የቅዱስ ላሊበላን ውበት አይታችሁ ይሆናል። በነሐሴ ካልደገማችሁ ግን ተአምር አምልጧችኋል። ወፌ ላላ ወፌ ላላዬ ይላላው ገላዬ አሸንዳ ታጠቀች ቄጤማ የሚመስል እንደ ሰባት ወይሮች ያምርባት ይመስል። አይ ሴቶቹ ይቀኙታል፣ ያመሰግናሉ፣ በዜማ ቀኑን ይዘክራሉ፣ ሀገር ያነሳሉ፣ ጀግና ያወድሳሉ። አሸንድዬ የክረምት ፀሐይ። መግባትና መውጣት ከበእውቀቱ ስዩም ላይ እንሆ። ዝናቡ እየሳሳ ሲመጣ በክፍሉ ውስጥ ታግቶ የቆየው የአስተናጋጅ ድምር ድምፅ ተለቀቀ። እንደ ወፍ ጉባኤ የተደበላለቀው ህምህምታ ቀስ በቀስ እየጠራ መጣ። ተባራሪ የወሬ ግንጣዮች ይሰሙ ጀመር። ቦምቦሊናቸው በጣም አሪፍ ነው። የቦምብ ፍንዳታ ደረሰ የሚባለው እውነት ነው እንዴ? እውነቴን ነው ምልሽ፣ አገሪቱ ያለችበት ሁናቴ ተስፋ አስቆራጭ ነው። አንተ እኔ እኮ ያዘዝኩት ተቆራጭ ነው። በቅርቡ የተቀጠረው አዲሱ አስተናጋጅ አባተ ማስተናገድ ብርቅ ሆኖበት ከጠረጴዛ ጠረጴዛ ይሯሯጣል። ተስተናጋጁ ጠጥቶ ሳይጨርስ አባቴ የቡና ብርጭቆውን ያነሳል። አረ ገና ነኝ ሲሉት ላሙቅልዎ ብዬ ብሎ ይመልሳል። ከሽንት ቤት የተመለሰ ተስተናጋጅ እርጥብ እጁን ሲያራግፍ ካየ ምግቡ እንዴት ነበር ብሎ ይጠይቃል። ደግሞ ከተቀጠረበት ቀን አንስቶ እስካሁን ፈገግታው አልተከደነም። እንዲህ አይነቱ ቆሞ ቀር ፈገግታ በድግምት እንጂ በደስታ የሚገኝም አልመሰለኝ። አሁን የሆነ ሰውዬ ሲገባ ተንደርድሮ ሄዶ ምን ላምጣልህ አለው። ተስተናጋጁ ጭቁን ፈገግታ እያሳየ 10 ደቂቃ ሊቆይ አለ። እንግዲህ ከብዙ ዓመታት የአስተናጋጅነት ልምዴ እንደተገነዘብኩት አንድ ተስተናጋጅ 10 ደቂቃ ልቆይ ካለ ኪሱ የነጠፈ ችስታ ወይም ኪሰበራ ነው። ወደ ካፌው የመጣው ዝናብ ለማባራት ወይም መሄጃ ስለሌለው ነው። አባተ ግን ይሄ አልገባውም። የግድግዳ ሰዓቱንና ሰውየውን እያፈራረቀ እያፈራረቀ ሲመለከት ከቆየ በኋላ 10 ደቂቃ ሞላ፣ ምን ላምጣልህ ብሎ ድርቅ። ከጥቂት ደቂቃዎች በኋላ ካፌያችን ካለበት ህንፃ ሰባተኛ ቆጥ ላይ የሚሰራ የህግ አማካሪ አምቦ ውሃ ይምጣልኝ ብሎ በስልክ አዘዘ። እውነት ለመናገር ሰባተኛ ቆጥ ላይ የተቀመጠ ሰው ለሰማዩ ስለሚቀርብ ከደመናው ጠልቆ ቢጠጣ ይቀለዋል። መክሊት ሰውየው እኔን ስለሚያስቸግረኝ አንተ አስተናግደው አለችኝ። እሺ ከማለቴ ተጸጸትኩ። ከጥቂት ደቂቃዎች በፊት መብራት ስለጠፋ የእርገት ማሽኑ ወይም ሊፍቱ መስራት አቁሞ ነበር። ስለዚህ በአንድ እጄ አምቦ ውሃ ይዤ በሌላ እጄ የመወጣጫውን ድጋፍ ተመርኩዤ በየእርምጃው እንደታነቀ ሰው በጭንቅ እየተነፈስኩ እወጣ ጀመር። ይህን ፎቅ የሠራው ሰውዬ በሕይወት ካለ ዕድሜው ይጠር፣ በሕይወት ከሌለ ዘላለሙ ይጠር ይጠር። ተጨማሪ እርግማን ለማውረድ ፈልጌ ነበር፣ ግን ከአምስተኛው ፎቅ በኋላ እንኳን መርገም ማሰብ ተሳነኝ። ሰባተኛው ቆጥ ላይ ደርሼ የሕግ አማካሪው ቢሮውን ሳንኳኳ ግቢ ተባልኩ። ይሁን እንጂ የሕግ አማካሪው መክሊት እንዳልሆንኩ ሲያይ ተበሳጭቶ የአምቦ ውሃ መክፈቻው ስላረጀ ቀይረህ ተመለስ ብሎ አዘዘኝ። እንደገና ወርዶ መመለስን ሳስብ በቢሮ መስኮት ወደ ውጭ ተወርወር ተወርወር የሚል ሐሳብ መጣብኝ። ለካ አንዳንድ ወጣቶች ራሳቸውን ከሰባተኛ ፎቅ የሚወረውሩት ወደው አይደለም፣ ለመውረድ ስለሚቀል ነው። በዚህ አይነት አምቦ ውሃ ቅዳ አምቦ ውሃ መልስ ሳዳፋ ቆይቼ ላቤን ከግንባሬ ላይ እያለብኩ ወደ ነበርኩበት ቦታ ስመለስ መክሊት ከነበረችበት ቦታ ንቅንቅ ሳትል ቅድም ለእኔ የጀመረችልኝን ወሬ ለራሷ ስትጨርስ አገኘኋት። ዝም ብሎ ቁጭ ማለት ያዋጣሻል አልኳት። ምን ነው እንዳልባረር ፈራህ ስትል ጀመረች። ካልክስ የምባረርበት ሰበብ እየፈለግኩ ነው። ይኸውልህ እንግዲህ በልቤ ያስኩትን ሚስጥር ልታዘረግፈኝ ነው። ያን የሆነ process ጀምሮልኛል እና ይዞኝ እልም ወደ ጀርመን። እንዲህ ያለውን ቁም ነገር ዛሬ ማን ያውቀዋል? ለነገሩ ገና ከጅምሩ ለቁም ነገር እንደሚፈልገኝ እኮ አውቀው ነበር። ያኔ እንደተገናኘን ራት ጋበዘኝና እኔን ለማስደሰት እንጀራ በላ። እንጀራ ሲቆርስ ብታየው በሳቅ ይገልሃል። መቼም እንጀራ ይቧጥጣል እንጂ እንጀራ ይቆርሳል አይባልም። ያን ቀን ታሞ አደረ። በመታመሙ ባዝንም የኔን ባህል ለማክበር እኔን ለማስደሰት ሲል እንጀራ በልቶ ስለታመመ ደስ ደስ አለኝ። የሚያፈቅረኝ ሰው አይሙት እንጂ ለእኔ ብሎ ትንሽ ቢሰቃይ ምን ችግር አለው? ዝናብ ለማባራት በረንዳ ላይ ችፍግ ብለው ቆሞ የነበሩት ድሆች የቡትቶ ጠረናቸውንና ትዝታቸውን ትተው እየተንጠባጠቡ ሲሄዱ ከመካከላቸው አንድ ትንሽ ልጅ ቀርቶ በሩን በዝግታ ከፍቶ ከገባ በኋላ ጎዳና ነው ጎዳና ነው ቤቴ የሚል ጀመረና ጥለውኝ ሞተዋል እናትና አባቴ ብሎ ከማጠናቀቁ በፊት አባተ ደርሶ እጅጌውን ይዞ ወደ በሩ ጎተተው። ይሁን እንጂ አንዲት የቋንቋ ተማሪ ሴትዮ ከወንበሯ ብድግ ብላ በአባተ ጆሮ የሆነ ነገር ስታንሾካሹክ አባተም ራሱን ሲያነቃንቅ አየሁት። ከዚያ አባተ ልጁን ብቸኛ ወንበር ላይ ጎልቶት ወደ ጓዳ ገባ። ልጁ እንደተጋበዘ እንጂ ምን እንደተጋበዘ ስላላወቀ በጉጉት ወደ ጓዳው በር ይመለከት ጀመር። ከጥቂት ደቂቃዎች በኋላ አባተ በቲማቲም የተጠበሰ ስጋ ይዞ ከመጣ በኋላ በልጁ አቅጣጫ መጥቶ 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 ከልጁ በኋላ በተቀመጠ ተስተናጋጅ ጠረጴዛ ላይ አስቀመጠው። ወይኔ! ልጁ ምራቁን ሲውጥ ጉሮሮው እንደ ቴርሞሜትር ከፍ ዝቅ ስትል አየሁ። አባተ እንደገና ወደ ጓዳ ገብቶ ሲወጣ ሻይና ጥቂት የተቆረሰለት ዳቦ በትሪ ይዟል። ልጁ ዳቦውንና ሻይውን ሲያይ ይለፈኝ በሚል አይነት ጣራ ጣራውን መመልከት ጀመረ። አባተ ግን አላለፈውም። የያዘውን ሰሃን ጠረጴዛው እስኪርድ ድረስ ከፊቱ አስቀምጦለት ሄደ። ልጁ የቀረበለትን መብላት ሲጀምር ከላይ እስከታች ገመገምኩት። የጥበብ መጀመሪያ እግዚአብሔርን መፍራት ነው የሚል ጥቅስ የተጻፈበት ለአዋቂ የሚሆን ቲሸርት ለብሶ ነበር። በእርግጥ በጥቅሱ ላይ ያለው እግዚአ የሚለው ቃል በእድፍ ስለተዋጠ የጥበብ መጀመሪያ ብሔርን መፍራት ነው የሚለው ጽሑፍ ብቻ። ኤፍኤሞቻችንን መልሱልን የሚከራዩ አማትና ሌሎች ከሚለው ላይ ልጋብዛችሁ። ትናንትና በአንድ ኤፍኤም ሬዲዮ የሚተላለፍ ፕሮግራም ታክሲ ውስጥ ሆኜ እየሰማሁ ነበር። ጋዜጠኛው ቀብሩ በትናንትናው ዕለት ስለተፈጸመው አርቲስት ተናገረና "Rest in peace ብለናል" አለ። የአፍ ወለምታ ወይም ልማድ ነው ብዬ ዝም አልኩ። አሁን ስለ ሌላ ስላረፈ ሰው ተናገረና ደገመው፣ ያንኑ ደገመው። ይሄኔ ደነገጥኩ። ይሄ የኤፍኤም ሬዲዮ በአማርኛ ቋንቋ ለሕዝበ ኢትዮጵያ የሚተላለፍ ፕሮግራም ነው። አሁን ነፍስ ይማር የሚለው የአማርኛ ቃል የሚጠፋው ጋዜጠኛ እንዴት ነው የኢትዮጵያን ሕዝብ ጉዳዮች ሊያነሳ የሚችለው? ወይስ እንግሊዝኛ ማወቅ የእውቀት መለኪያ ነው? ለነገሩ እነሱ ምን ያደርጉ? ቢሾፍቱ አውቶብስ ብሎ መጻፍ ሲቻል ቢሾፍቱ ባስ ብሎ ጽፎ በከተማዋ ውስጥ በኩራት በሚዞርበት ሀገር ልዩ ክትፎ ማለት ሲቻል special ክትፎ፣ ተራ ክትፎ ማለት ሲቻል normal ክትፎ ተብሎ የጉራጌ ክትፎ እንግሊዛዊ በሚሆንበት ሀገር ነፍስ ይማርና አለማወቅ ነውር ላይሆን ይችላል። ይህንን እያሰላሰልኩ እነዚያኞቹ "Goodbye, have a nice weekend" ብለው ተሰናበቱንና ሌሎቹ ደግሞ መጡ። ስለ ውጭ አገር ዘፋኞች፣ የፊልም ተዋንያን፣ ፊልሞችና ዘፈኖች እንደሚያወሩን፣ ስለ አንዳንዶቹ ዝርዝር መረጃ እንደሚሰጡን ነገሩንና ለመሸጋገሪያ ብለው የእንግሊዝኛ ዘፈን ጋበዙን። ይሄኔ ነው ኤፍኤም ሬዲዮኖች የማን ናቸው እያልኩ መጠየቅ የጀመርኩት። አንድ ዓይን ያላት ባፈር አትጫወትም ይላል ያገሬ ሰው። ጥርስ የላት በዘነዘና ትነቀስ አማራት ብሎም ይጨምርበታል። ለራሳችን ኤፍኤም ሬዲዮና ስኳር እያጠረን ተቸግረናል። ከእነዚሁም ቆርሰን ለፈረንጆች ከሰጠናቸው ምን ሊተርፈን ነው? ወይስ እነርሱ ለእኛ ብድር እኛ ለእነርሱ ሬዲዮ ልንሰጣቸው ተስማምተናል? እስኪ በሞቴ ክፈቱና ስሙ። አሜሪካኖች ወይም እንግሊዞች የሚያከብሩት በዓል ላይ ኤፍኤሙ በሙሉ የሚያወራው ስለ አከባበሩ ነው። የአድዋ በዓል ዕለት ብትሰሙ ግን የጣሊያንኛ ዘፈን ተለቆ ታገኛላችሁ። ስለ ድል በዓል ምንም የማይል ሬዲዮ ስለ አሜሪካኖቹ የምስጋና ቀን እስኪ በቃን ይግተናል። እገሊት የተባለች የአሜሪካ ዘፋኝ የምትበላው banana ነው፣ የምትጠጣው apple፣ ልብሷ mini፣ ጫማዋ 29 ቁጥር፣ ቤቷ ማንሃተን፣ አባቷ ጀምስ፣ እናቷ አና። ባለፈው ሰኞ speech አደረገችና a lot of people አደነቋት። አሁን ይሄ የአማርኛ ነው ወይስ የእንግሊዝኛ ፕሮግራም? ለመሆኑ ኢትዮጵያ ውስጥ የሚወራ ጠፋ? ጉዳይ ጠፋ? ለመሆኑ ለምን ይሆን ኤፍኤሞቻችን ዲያስፖራ የሆኑት? ስገምተው አንድ አራት ምክንያቶች አያጣቸውም። የመጀመሪያው ሀገርን የማወቅ ችግር ነው። የሀገሪቱ ባህል፣ እምነት፣ ቋንቋ፣ ሐሳብን የማወቅ ችግር እንጂ ነፍስ ይማር ጠፍቶት rest in peace ማለት ከየት መጣ? በመገናኛ ብዙሃን የሚነገር ነገር ከልጅ እስከ አዋቂው የሚሰማው በመሆኑ የሀገርን ወግ ባህልና ደረጃ መጠበቅ አለበት። አንዳንዴ እኮ ጠዋት የሚተላለፍ ፕሮግራም ላይ እንደምን ዋላችሁ የሚል ሰላምታ ትሰማላችሁ። እንዴት ነው አንድ ሰው በእንደምን ዋላችሁ፣ በእንደምን አረፈዳችሁ፣ በእንደምን አመሻችሁና በእንደምን አደራችሁ መካከል ያለውን ልዩነት ሳያቅ ጋዜጠኛ ለመሆን የቻለው? መቼም ይህች ሀገር መቀባት እንጂ መማር የማይጠቅምባት ሀገር እየሆነች ነው። ብዙ ነገሮች ያለ ቦታቸው ነው የተቀመጡት። ሁለተኛው ምክንያት ደግሞ ያለመዘጋጀት ነው። በባህላችን እንኳንስ ሰው ፊት ለሚቀርብ ነገር ለቤተሰብ ለሚቀርብም ነገር መጨነቅ መጠበብ ልማዳችን ነው። በሃይማኖት ትምህርት እንኳን አዳምን ፈጣሪ ለምን አርብ ቀን ፈጠረው ሲባል ሰማይ ከነግሱ ምድርን ከነግሳንግሱ አዘጋጅቶ አስውቦ ሊያመጣው ስለወደደ ብለው ሊቃውንቶች ይነግሩናል። አንዳንድ ጋዜጠኞቻችን ግን ስለ ፕሮግራማቸው ማሰብ የሚጀምሩት ማይክሮፎኑን ሲይዙት ነው መሰል። አንድ ታላቅ ሰው በአንድ ኤፍኤም ሬዲዮ ፕሮግራም ቀርቦ የተናገረውን እዚህ ላይ ባነሳው እንዴት ጥሩ ነው። እኔ የሚናገረውን የሚያውቅ ወይም የሚያውቀውን ብቻ የሚናገር ሰው እወዳለሁ ነበር ያለው። በዚህ ዘመን ሰዎችን እያባለገ ያለ አንድ ነገር አለ። ኢንተርኔት የሚባል፣ ዩቲዩብ የሚባል፣ ቲክቶክ የሚባል መጋኛ መጋኛ ያለ ክበበው ገዳ።
ስለ አንድ ነገር በቀላሉ ለማግኘት ካሰብክ መጽሐፍ ሳታገላብጥ፣ ሊቃውንት ሳትጠይቅ፣ መስክ ሳትወርድ፣ የአይን ምክር ሳትሻ፣ ማሰብ ማሰላሰል ሳያስፈልግህ ጎግልን መጎርጎር ነው። በአብዛኛው ደግሞ የሀገራችን ጉዳይ በጉግል አይጎረጎርም። መረጃዎች ሁሉ ያሉት መስኩ ላይ ነው። መውጣት መውረድ፣ መሄድ መምጣት፣ መልፋት መድከም ይጠይቃሉ። መረጃው ያለው በጥሬው ነው። አዘጋጅቶ አብስሎ አጣፍጦ የሚያቀርበው ጋዜጠኛ ይጠይቃል። ይህ ደግሞ የበሰለ ቀርቦለት፣ የተጠመቀ ተቀርቶለት፣ እየበላ እየጠጣ ላደገ የኔ ቢጤ ከባድ ነው። ከባድ ነው መኖር ካንቺ ጋር ከባድ ነው ብቻ። እና ሳይወዱ በግድ ወደ ኢንተርኔት ገብቶ ማን እንዳበሰለው የማይታወቅ መረጃ ጎልጉሎ ያጎርሱናል። ሶስተኛው ምክንያት ደግሞ ስለ ውጭ አገር ሰዎችና ስለ ውጭ አገር ጉዳዮች ማውራትና መዘገብ እንደ ነፃ መሬት ስለሚቆጠርም ነው። የውጭ አገር ሰዎችና ጉዳዮች ነገር ከማንኛውም አይነት የፖለቲካ አመለካከት ተጽዕኖ ነፃ ናቸው። እገሌን ደገፍክ፣ እገሌን ተቃወምክ፣ ከገሌ ጋር እንደዚህ ብላል፣ የከሌ አንጃ ነህ አያሰኝማ። አንዳንዴም እዚህ ሀገር የመንግስት ያህል አቅም ያላቸው ቱባ ግለሰቦችም አሉ። እነዚህ ቱባ ግለሰቦች አስቀየመን ብለው የሚያስቡትን ሁሉ ልክ ሊያስገቡ ይችላሉ ተብለውም ይታማሉ። እናም ጎመን በጤና ለመብላት ሲባል ማንም የማይከራከርባቸውን የውጭ አገር ሰዎችና ጉዳዮች ማቅረብ ለጋዜጠኞች ነፃ ቀጠና በመሆናቸው ሁሉም ወደ እነሱ ሳይዘምት አይቀርም። አራተኛው ደግሞ በእንግሊዝኛ የማሰብ ችግር ነው። አንዳንድ ጋዜጠኞች በእንግሊዝኛ እያሰቡ ነው በአማርኛ መናገር የሚፈልጉት። በተለይም ይህ ችግር በስፖርት ጋዜጠኞች ይብሳል። ፍቅሩ ኪዳኔ የፒያሳ ልጅ በተሰኘው መጽሐፉ እነ ይድነቃቸው ተሰማ እግር ኳስን በኢትዮጵያ ሲያስፋፉና ሕጉን ሲያመጡ የአማርኛ ትርጉም ለማግኘት ይደክሙት የነበረውን ድካም ነግሮናል። እግር ኳስን በአማርኛ ለማቅረብ። ይህንን ያልሰሙ አንዳንድ ጋዜጠኞቻችን ግን double ኳስ፣ pass አደረገ፣ midfield ላይ የሚጫወተው፣ በ right wing ያለው፣ ኳስ control ማድረግ የሚሉት ቃላት ሁሉ ሀገርኛ ትርጉም ጠፍቶላቸው ነው። አንዳንዴማ ምክንያቱም ማለት ተረስቶ because የሚባልበትም ጊዜ አለ። እና ወዳጆች፣ ዕጣ ፈንታችን ምን ሊሆን ነው? ኤፍኤሞቻችን በአብዛኛው ዲያስፖራ እየሆኑ እኮ ነው። ምሁራኖቻችንን አጣን፣ ወጣቶቻችንን አጣን፣ ቅርሶቻችንን አጣን፣ ባህላችንን አጣን። ምን ይሆን ያለን? በዚሁ ኧረ በቃችሁ ይበለን። ደግሞ ኤፍኤሞቻችንን እንጣ። እባካችሁ ኤፍኤሞቻችን በቀጥታም ሆነ በተዘዋዋሪ የቀማችሁን ሰዎች ስለ ማርያም ብላችሁ መልስልን። የሀገሬን ጉዳይ፣ የሀገሬን ሐሳብ፣ የሀገሬን ሰዎች፣ የሀገሬን ታሪክ፣ የሀገሬን ታዋቂ ሰዎች፣ የሀገሬን ዜማ፣ የሀገሬን መረጃ ልስማበት። እባካችሁ፣ ኧረ እባካችሁ ኤፍኤሞቻችንን መልሱልን። ኢትዮጵያዊ ሊነገረው እንጂ ሊነገርለት አይችልም ያላችሁ ማን ነው? ኢትዮጵያዊ ሊሰማ እንጂ ሊሰማ አይገባም ብሎ የፈረደው ማን ነው? ኢትዮጵያዊ ሊታሰብለት እንጂ ሊያስብ አይችልም ያለው ማን ነው? ኒውዮርክ ጎዳና ላይ መኪኖች ተጋጭተው መንገዱ መዘጋቱ ምን ይፍለም ዝግትግት አይልም፣ ምን ይፈይድልናል? እዚህ 22 ተጨናንቆ የለም እንዴ? መሆኛው ጠፍቶት እገሊት የተባለችው ዘፋኝ ሆሊውድ ውስጥ በሚገኝ አንድ ምግብ ቤት ገብታ የ1,000 ዶላር ራት በላች ተብላ ድሃውን ከማስጎብኘት ያለፈ ጥቅሙ ምንድን ነው? እገሊት በገሌ ጋር በፍቅር ወደቀች፣ እነገሌ ሊጋቡ ነው፣ እገሊት እርጉዝ መሆኗ ታወቀ፣ እገሊት ደግሞ አንድ ልጅ ከአፍሪካ በማደጎ ሊወስድ ነው። አዲስ አበባ ተቀምጦ እንግሊዝና ካሊፎርኒያ ላይ መፎነን ምን የሚሉት አባዜ ነው? አረ ስለፈጠራችሁ ኤፍኤሞቻችንን መልሱልን። ያለበለዚያማ እዚህ ሀገር ኤፍኤም የሚለው ምህጻረ ቃል ትርጉሙ foreign media ሊሆን እኮ ነው። ኤፍኤምን ያያችሁ አላየንም ባካችሁ። ጋዜጠኞችን ያያችሁ አላየንም ባካችሁ። እንዲህ እንጫወት በስተመጨረሻ።
ይሄ የሸገር ሸልፍ ፕሮግራም ነው።